ትጋትና አብሮ መስራትን እሴቱ ያደረገው ሲንቄ ባንክ የወጪና ገቢ ንግድ እንቅስቃሴውን የተሳለጠ ለማድረግ ዘመኑ የደረሰበትን የባንክ ቴክኖሎጂ ስራ ላይ አውሎ ከ8 በላይ ከሆኑ አጋር የውጭ ሀገራት ባንኮች ጋር በመስራት ቀልጣፋና አስተማማኝ ዓለም አቀፍ የባንክ አገልግሎት በመስጠት ላይ ይገኛል። አስመጪና ላኪ ከሆኑ ቀልጣፋ ዓለም አቀፍ የባንክ አገልግሎት ለማግኘት እንዲሁም በየትኛውም የዓለም ሀገር ከሚኖሩ ወዳጅ ዘመዶ በባንካችን የ SWIFT code ሲንቄታ ወይም ዓለም አቀፍ ገንዘብ አስተላላፊ ድርጅቶች በሆኑት ዳሃብሺልና ሪያ በኩል የሚላክሎትን ገንዘብ ለመቀበል ሲንቄ ባንክን የመጀመሪያ ምርጫው ያድርጉ። ሲንቄ ባንክ በአንድነት ወደ ስኬት።
ሰላም ጤና ይስጥልኝ፣ እንደምን ዋላችሁ። ወደ ሰዓቱ ስፖርታዊ ዜናዎች እናልፋለን። ሲንቄ ባንክ ደግሞ የስፖርታዊ ዘገባችን አጋር ነው። ቀዳሚ ወደ ማድረገው የሀገሩ ዜና አልፋለሁ። የኢትዮጵያ ኦሎምፒክ ኮሚቴ በፓሪስ 2024 ኦሎምፒክ ሜዳሊያ ላመጡና ለተሳተፉ ልዑካን የማበረታቻ ሽልማት አበርክቷል። በውድድሩ ብቸኛውን የወርቅ ሜዳሊያ ያገኘው የማራቶን አትሌቱ ታምራት ቶላ የ2 ሚሊዮን ብር ተሸላሚ ሲሆን የብር ሜዳሊያ ያገኙ አትሌቶች 1 ሚሊዮን ብር ተሸላሚ ሆነዋል። ተጨማሪ አለን። አካሂዷል። በፓሪስ ኦሎምፒክ ብቸኛውን የወርቅ ሜዳሊያ በወንዶች ማራቶን ያስገኘው አትሌት ታምራት ቶላ የ2 ሚሊዮን ብር ተሸላሚ ሆኗል። በውድድሩ የብር ሜዳሊያ ያመጡት አትሌት ትዕግስት አሰፋ በሴቶች ማራቶን፣ አትሌት ጽጌ ዱጉማ በ800 ሜትር ሴቶችና አትሌት በሪሁ አረጋዊ በ10,000 ሜትር ወንዶች እያንዳንዳቸው 1 ሚሊዮን ብር ተበርክቶላቸዋል። አንድ ወርቅና አንድ ብር ያገኙ የማራቶን አትሌቶች አሰልጣኝ የሆነው ገመዶ ደደፎ 1.8 ሚሊዮን ብር ሲሸለም አሰልጣኝ ይረፉ ብርሃኑ የ800 ሺህ ብር ተሸላሚ ሆኗል። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ረዳት ኮሚሽነር ደራርቱ ቱሉ፣ አትሌት ቀነኒሳ በቀለ፣ ኮማንደር ቶሌራ ዲንቃ፣ አትሌት ለሜቻ ግርማ፣ አሰልጣኝ ሀጂ አዴሎና ረዳት ኮሚሽነር ሁሴን ሸቦ በኦሎምፒክ ኮሚቴ የልዩ ተሸላሚ ሆነዋል። በውድድሩ ላይ የተካፈሉ አትሌቶች፣ አሰልጣኞች፣ የሕክምና ባለሙያዎችና የቴክኒክ ኃላፊዎች ሽልማት ተበርክቶላቸዋል። የኢትዮጵያ ኦሎምፒክ ኮሚቴ ፕሬዝዳንት ዶክተር አሸብር ወልደ ጊዮርጊስ ከፓሪስ ኦሎምፒክ ትምህርት በመውሰድ ለቀጣይ ተገቢውን ስራ ማከናወን እንደሚገባ ገልጸዋል።
ዘንድሮ በፓሪስ በእርግጥ የጠበቅነውን ያክል አልሆንም። ህዝባችን በጠበቀው ልክ አልሆንም። ውጤቱ ማነሱ ሳይሆን የተለመደው ነገር በእርግጥ ከራቀን ቆይቷል። ከብሔራዊ አሰልጣኞች ከተበተኑበት ጊዜ አንስቶ፣ ብሔራዊ አትሌቶች ከተበተኑበት ጊዜ አንስቶ፣ global market ኡ ኢትዮጵያ ላይ ተጽዕኖ፣ ዓለም ላይ ተጽዕኖ ማድረግ ከጀመረበት ጊዜ አንስቶ የኢትዮጵያ ውጤት እየራቀ ነው ያለው። ይህንን ሁሉ ተቋቁሞ በዚህ መሀል በዚህ ፈተና ውስጥ ሆነው እየሰሩ ያሉትን አትሌቶች ጀግኖችን ማበረታታት ነው የሚያስፈልገው፣ ማጠናከር ነው የሚያስፈልገው፣ የተሻለ መስራት ያስፈልጋል።
ልቦናችሁን ጠብቁ ብላለች።
ማናችሁም ስነ ልቦናችሁን ጠብቁ። ምክንያቱም ስፖርት ሁሉ ጊዜ አንድ ማሸነፍ ነው፣ ሁለት መሸነፍ ነው። ተሸንፎ መቅረት ሳይሆን ደግሞ ለሚቀጥለው ደግሞ ማሸነፍ ስለሆነ ሁላችሁም ስነ ልቦናችሁ አትሌቶች፣ አሰልጣኞች ሁላችንም ስነ ልቦናችን ጠብቀን ለሚቀጥለው ለማሸነፍ እንድንዘጋጅ ፈጣሪ ይርዳን። እንሰራለን፣ እንጥራለን፣ እንግራለን፣ እናሸንፋለን።
በውድድሩ የተሳተፉ አትሌቶች በተደረገላቸው ሽልማት አመስግነው ቀጣይ የተሻለ ውጤት እንዲመጣ መሰራት ያለበትን ስራም ጠቁመዋል።
ተባብረን እንደ አትሌት እኛም የጠፋን ውጤት ለመመለስ አብረን ተግተን ለወደፊት እንድናስተካክል ፈጣሪ ይርዳን። እናንተም በጸሎት አግዙን።
ብዙ ጽጌዎች ሊኖሩ ይችላል ከኋላ። እኔ መንገድ ከፋች ሁኜ ከኋላ ደግሞ ያሉት ልጆቹ ለምን አሁን እኔ ስላዩ ብዙ ትኩረት ይሰማቸዋል ብዬ አስባለሁ።
ለእኛ ተሰብስባችሁ አንዱ አንዱ መጣላት ምናምን ሳይሆን ለእኛ ትልቁ መፍትሄ የሚያመጣልን ስለ ሙያው ነው። Track እኛ track የለንም እስካሁን፣ አንድ track አካዳሚ ብቻ ነው ያለን። እስካሁን ስለ track የሚያነሳ እኔ ተሰብስቦ ስለ አመራሪ ስለ track የሚያነሳ ብዙ ሰው አላየሁም። እኔ track ግን በጣም የለንም።
ኢትዮጵያ በፓሪስ ኦሎምፒክ አንድ ወርቅና ሶስት የብር በድምሩ አራት ሜዳሊያዎችን በማግኘት ከዓለም 47ኛ ደረጃን ይዛ ማጠናቀቋ የሚታወስ ነው።
የ2016 ዓ.ም የኢትዮጵያ ፕሪሚየር ሊግ የኮከቦች ሽልማት በድሬዳዋ ከተማ ሲደረግ ባሲሩ ኦመር የዓመቱ ኮከብ ተጫዋች ሆኖ ተመርጧል። ጋናዊ አማካይ በተጠናቀቀው የውድድር ዓመት ኢትዮጵያ ንግድ ባንክ በታሪኩ የመጀመሪያ የሆነውን የሊግ ዋንጫ ሲያነሳ ሚናው ከፍተኛ ነበር። ንግድ ባንክ በሶስት ዘርፎች አሸናፊ በሆነበት ጨዋታ ክለቡን ባደገበት ዓመት ዋንጫ እንዲያሳካ ማድረግ የቻለው አሰልጣኝ በጸሎት ልዑል ሰገድ የዓመቱ ኮከብ አሰልጣኝ ሆኖ ተመርጧል። በሌላ በኩል የንግድ ባንኩ ግብ ጠባቂ ፍሬው ጌታሁን ምርጥ ግብ ጠባቂ ተብሎም ተመርጧል። በካፍ ሻምፒዮንስ ሊግ ጨዋታ ምክንያት ዛንዚባር የሚገኙት የንግድ ባንክ አባላት ሽልማቱን በተወካዮቻቸው በኩል ተቀብለዋል። በወጣቱ ዘርፍ የአዳማ ከተማ አማካይ ቢኒያም አሸናፊ ሲሆን በ20 ግቦች ከፍተኛ ግብ አስቆጣሪ ሆኖ የጨረሰው የሐዋሳ ከተማው አጥቂ አሊ ሱሌማን የከፍተኛ ግብ አስቆጣሪነት ክብሩን አሸንፏል። ኤርትራዊ አጥቂ አሊ ሱሌማን ጠንክሬ መስራቴ እዚህ እንድደርስ አድርጎኛል ብሏል።
ከባድ ነው በጣም፣ አመቱ
ፉክክሮችን አድርገው እንደነበርም ይታወሳል። መቻል እግር ኳስ ክለብ ግን ከኢትዮጵያ ንግድ ባንክ ጋር።
ማየት አለበት። ለዚህ ቀን ለዚህ ኮከብ ለመድረስ በጣም ጠንክረ መስራት አለበት። ከቡድን ጋር ለብቻ የወጣ ብዙ ነገር መስራት አለበት። ለምን ለዛሬ ቀን መድረስ ከፈለግ ብዙ ነገር ነው የሚጠበቅ። ለዛ የተሻለ የሰራው ስለነበርኩ የሰራውበት ያገኘው ነው የሚሰማኝ። ይሄ እንደ መጀመሪያው ዘንድሮ ደግሞ ከአምና የበለጠ የተሻለ ለቲሞይና ለግሊ ከአምና የበለጠ ወይ ለመስራት በደንብ ተዘጋጅ ያለው።
ሽልማቱ ለሌላ ስራ እንደሚያነሳሳው የተናገረው የአዳማ ከተማ ወጣቱ አማካይ ቢኒያም አይተን በበኩሉ ለወጣቶች እድል መሰጠት እንደሚያስፈልግ ተናግሯል።
ከእግዚአብሔር ጋር የተሻለ ነገር ለመስራት ነው እቅዴ። ይህም ሽልማት ማበረታቻ ይሆነኛል። የተሻለ ነገር ለመስራት ከእግዚአብሔር ጋር ጥሩ ነገር አስቤያለሁ። አዳማ በብዛት ብዙ ታዳጊ የሚይዝ ቡድን ነው፣ ከብዙ ቡድኖች የተሻለ እና አሰልጣኙንም ማመስገን እንፈልጋለን። ይታገሱ እንዳለም ለወጣቶች ያለው ነገር በጣም ደስ ይላል። ክለቡም በጣም ብዙ ታዳጊዎችን በመያዝ ለታዳጊ ትኩረት ያለው ቡድን ነው። ሌሎችም ቡድኖች ከአዳማ ተምረው ለታዳጊዎች ትኩረት እንዲሰጡ እፈልጋለሁ።
ኢንተርናሽናል ዳኛ በአምላክ ተሰማ የዓመቱ ምስጉን ዳኛ በመባል ተመርጧል። ትላንት በነበረው መርሃ ግብር ላይ በ2016 ተካፋይ የነበሩ ክለቦች እንደየደረጃቸው ከ18 ሚሊዮን እስከ 8 ሚሊዮን ብር የገንዘብ ሽልማት ተበርክቶላቸዋል። መረጃው የዮሴፍ ሹምዬ ነው። የኢትዮጵያ ፕሪሚየር ሊግ የ2017 ዓ.ም ውድድር ዛሬ በሚደረጉ ሁለት ጨዋታዎች ይጀምራል። በድሬዳዋ ከተማ በሚጀምረው መርሃ ግብር 19 ክለቦች ለመጀመሪያ ጊዜ ይሳተፋሉ። ዛሬ መቀለ 70 እንደርታ ከሀዲያ ሆሳና ቀን 10 ሰዓት ላይ ጨዋታቸውን ሲጀምሩ፣ ምሽት 1 ሰዓት ላይ አርባ ምንጭ ከተማ ከድሬዳዋ ከተማ ጨዋታቸውን ያደርጋሉ። በሰሜኑ የሀገራችን ክፍል በነበረው ችግር ምክንያት ያለፉትን አራት የውድድር ዓመታት በፕሪሚየር ሊጉ ያልተሳተፈው መቀለ 70 እንደርታ ዛሬ የመጀመሪያ ጨዋታውን ከሀዲያ ጋር ያደርጋል። መቀለ 70 እንደርታ በ2011 ዓ.ም የኢትዮጵያ ፕሪሚየር ሊግ በታሪኩ ፕሪሚየር ሊጉን ዋንጫ ከፍ ማድረጉ አይዘነጋም። በተመሳሳይ ሀዲያ ሆሳና በ2016 ስምንተኛ ደረጃን ይዞ ማጠናቀቁ ይታወቃል። ከአንድ ዓመት የከፍተኛ ሊግ ቆይታ በኋላ ዳግም ወደ ፕሪሚየር ሊጉ የተመለሰው አርባ ምንጭ ከተማ አምና ለጥቂት ከመውረድ ከተረፈው ድሬዳዋ ጋር ምሽት 1 ሰዓት ላይ ጨዋታውን ይጀምራል። የሳምንቱ መርሃ ግብር ቅዳሜ እስከ ሰኞም የሚቀጥል ሲሆን ፋሲል ከነማን ከቅዱስ ጊዮርጊስ የሚያገናኙ ጨዋታ እሁድ የሚደረግ ይሆናል።
Wanted to do better.
We're going to be taking on Michelle.
ማሊያዊ አጥቂ ሴኮ ኮናቴ ሀዲያ ሆሳናን ተቀላቅሏል። የቀድሞ የአልጄሪያ ዩኤስኤም አልጀርስ አማካይ ሴኮ ኮናቴ በአንድ ዓመት ውል የፕሪሚየር ሊጉን ክለብ ሀዲያ ሆሳናን ተቀላቅሏል። ሀዲያ ሆሳዕና በተጨማሪ ግብ ጠባቂውን ያሬድ በቀለን፣ አማካዩ ሱራፌል ተመስገንንና አጥቂውን ደስታ ዋሺሾውን ለማስፈረም መስማማታቸው ተነግሯል። በሌሎች ዝውውሮች ጄሮም ፊሊፕ ከኢትዮጵያ መድን ወደ ባህር ዳር ከተማ ሲያመራ፣ አብዱላሂ አልዩ ከኦሮሚያ ፖሊስ ወደ ኢትዮ ኤሌክትሪክ አምርቷል። በሌላ በኩል የኢትዮጵያ ሴቶች ፕሪሚየር ሊግ ክለብ ልደታ ክፍለ ከተማ በርካታ ዝውውሮችን ማጠናቀቁን የኢትዮጵያ እግር ኳስ ፌዴሬሽን አስታውቋል። ከእነዚህ መካከል መሰሎ አበራን ከኢትዮጵያ ንግድ ባንክ፣ ዙሌግባ ጁሃድን ከኢትዮ ኤሌክትሪክ ማስፈረም ችሏል። አሰልጣኝ ኤርሚያስ ዱባለን የቀጠሩት ልደታ ክፍለ ከተማዎች ትዕግስት ኃይሌን፣ መስከረም ኢሳያስ፣ ቅድስት ዳኛቸውን ጨምሮ ከ15 በላይ ዝውውሮችን አጠናቀዋል።